በኢትዮጵያ ከጊዜ ወደ ጊዜ እየናረ ለመጣው የኑሮ ውድነት የምርት አቅርቦትና ፍላጎት አለመጣጣም ከምክንያቶች ውስጥ አንዱ ነው። ይህም ፍላጎትና አቅርቦት ለማጣጣም የግብርና ምርታማነትን ማሳደግ ወሳኝነቱ ጉልህ ነው። ከቅርብ ዓመታት ወዲህ በተለይም በዘንድሮ ዓመት በምግብ ራስን ለመቻል ከሰፊ እርሻ ጀምሮ እስከ ከተማ ግብርና ትኩረት ተሰጥቶ እየተሰራ ይገኛል። የአዲስ አበባ ከተማም በምግብ ራሷ ለመቻል ባሉ ቦታዎች ሁሉ ምግባችን ከጓሯችን በሚል መሪህ እንቅስቃሴዎች ቀጥለዋል። የከተማ ግብርና ለምግብ ዋስትና መረጋገጥ ያለውን ፋይዳ አስመልክቶ አዲስ ሚዲያ ኔትወርክ ከግብርና ኢኮኖሚ ባለሙያው ዶክተር በላይነህ ለገሰ ጋር ቆይታ አድርጓል። የተለያዩ የዓለም ሀገራት የከተማ ግብርና ላይ በሰፊው እየሰሩ እንደሚገኝ የገለጹት ዶክተር በላይነህ በከተማዋ የተጀመረው የከተማ ግብርና የምግብ ዋስትናን ለማረጋገጥ የሚያስችል በመሆኑ አስፈላጊ ነው ብለዋል።
አሁን ዓለም ላይ ባለው ሁኔታ የከተማ ግብርና በጣም አስፈላጊ ነው። ለምን እንደሆነ እናገራለሁ። ዛሬ በየከተሞቹ በተለያዩ ምክንያት ከገጠር ወደ ከተማ ፍልሰት አለ። የከተማው ሕዝብ በጣም እየበዛ ነው ያለው። ይህ ሕዝብ እየበዛ ባለበት ሁኔታ የከተማ ድህነትና የከተማ ምግብ ዋስትና ጉድለት በጣም እየሰፋ ነው ያለው እና ይህንን ችግር ለመፍታት በዓለም ዙሪያ ባሉት ከተሞች እንደ መፍትሄ ተብሎ እየተወሰደ ያለው የከተማ ግብርና ነው። ስለዚህ የከተማ ግብርና አስፈላጊ ነው፣ አስፈላጊ ነው። እኔ የአዲስ አበባ ከተማም ሌሎችም መጀመራቸው ማካሄዳቸው በጣም ትክክል ነው።
የከተማ ግብርና ሰፊ ነው የሚሉት ባለሙያው ከአትክልትና ፍራፍሬ ባለፈ የእንስሳት ሀብት ልማትን ጨምሮ በርካታ ስራዎች የሚያጠቃልል እንደሆነም ተናግረዋል።
የከተማ ግብርና ሲባል ሰዎች እኔ በቂ ግንዛቤ ያላቸው አይመስለኝም። ምናልባት አትክልት በየቦታ የምናየው ጎመን ምናምን ብቻ ሊመስል ይችላል። የከተማ ግብርና ሰፊ ነው። አንደኛ ከመሬት አጠቃቀምና ስፋት አንጻር ስናይ ከተማውንም በከተማ አካባቢ ያሉትንም ቦታዎች urban ና peri urban የሚያካትት ነው። ይሄ አንድ ከግንዛቤ ሊወሰድ ይገባል። ሁለተኛ የከተማ ግብርና ስንል ሆርቲካልቸርን፣ የአትክልትና ፍራፍሬ ልማትን፣ የእንስሳት ሀብት ልማትን፣ የአሳ ሀብት ልማትን፣ even የሚገርመው የደን ሀብት ልማትን ሁላ ሊያጠቃልል ይችላል።
የከተማ ግብርና በተለይ በዝቅተኛ የኑሮ ደረጃ የሚገኙ የህብረተሰብ ክፍሎችን የምግብ ዋስትናቸውን ከማረጋገጥ አልፈው ሌላ ተጨማሪ ገቢ የሚያገኙበት የስራ መስክ እንደሆነም ባለሙያው ተናግረዋል።
ጥቅሙ የከተማውን ድሃ ማህበረሰብ በሁለት መልኩ የምግብ ዋስትና እንዲያረጋግጥ ያደርጋል። አንደኛ ለምግብ ያለውን access ወይም አቅርቦት ይከፍትለታል፣ ምግብ እንዲያገኝ ያደርጋል። ሁለተኛ ደግሞ ከሚፈልገው በላይ ካመረተም ሽጦም ገቢ ያገኛል እና በሁለት መንገድ የተሻለ ምግብ ዋስትና እንዲኖር ያደርጋል። By the way የከተማ ግብርና ምናልባት በድሃው ብቻ የሚተገበርም አድርገን እንዳንወስድ፣ ያም ስህተት ሊሆን ይችላል። ለድሆች፣ ለከተማ ድሆች የምግብ ዋስትናን ያረጋግጣል፣ የተሻለ ገቢን ያስገኛል። ትክክል ነው። ግን በተለያዩ ሀገር ባለን ልምድ የመካከለኛ ገቢ ያላቸው ከተማ ነዋሪዎች ሁሉ ከተማ ግብርና ውስጥ ይሳተፋሉ ተጨማሪ ገቢን ለማግኘት።
ለከተማ ግብርና አስፈላጊው ትኩረት ተሰጥቶ መሰራት ይገባዋል የሚሉት ዶክተር በላይነህ ዘርፉ የዜጎችን የኑሮ ሁኔታ የሚያሻሽል እንደሆነም ጠቁመዋል።
እኔ ተገቢ ጥንቃቄ ከተደረገና ስራ ላይ ከዋለ በየከተማው እየሰፋ ያለውን የምግብ ዋስትና እጥረት ጉድለትን፣ ገቢን፣ አነስተኛ ገቢን ያንን ሊያካክስ ይችላል። የሚገርመው አሁን by the way ይሄ የ21ኛው ክፍለ ዘመን የ urban century ነው የሚባለው፣ የከተሞች ነው የሚባለው እና በዚህ ብዙ ከተሞች ለነዋሪዎቻቸው ምግብ የሚያቀርቡ ከተሞች የሚባሉ አሉ። ሜትሮፖሊታን የሚባለው ቀርቶ agripolis የሚባለው አሉ እና እንደዚህ የሆነን ያለው በጣም በዓለም ዙሪያ በጣም በስፋት እየተከናወነ ያለ ግብርና ዘዴ ነው። የከተማ ግብርና ባለባቸው ምንድን ነው ፋይዳው? የድሃውን የመካከለኛውን የኑሮ ሁኔታ እንዴት እያሻሻለ ነው ያለው? በጤና ላይ፣ በአካባቢ ላይ ምንድን ነው እያመጣ ያለው ችግር፣ መፍትሄ ምንድን ነው የሚለው ነገር ይሄ በደንብ ተጠንቶ የሚካሄድበት ከሆነ እኔ በጣም ጥሩ የሆነ ነገር ነው ብዬ ነው የማስበው።